ኢትዮጵያውያን ሴቶች ማለዳ ሲነሱ እጃቸው ከመጥረጊያ ይዋደዳል። ይህ የኢትዮጵያውያን የጽዳት ስነ ልቦና ባህልም ሆኖ አብሮ የኖረ ሀቅ ነው። ለዘመናትም ቆሻሻን የመጠየፍ ባህሉ ህዳር ሲታጠን በሚል ቆሻሻን የማስወገድ ባህል ለኢትዮጵያውያን ባዕድ አይደለም። አሁን ላይ ግን ይህ ባህል ከማጀት ወደ አደባባይ ወጥቶ ከቤትም ወደ አካባቢ ተሻግሮ ወደ ከተማም ዘልቆ ኢትዮጵያን ጽዱ ማድረግ ነበረበት። ያ ግን አልሆነም። ቆሻሻ ከአደባባይ ሲውል ነውር መሆኑ እየቀረ ጎዳናን አጣቦ መመልከትም እየተለመደ መጥቷል። ይህ ተግባር አንድ ይባል ዘንድም ጠቅላይ ሚኒስትር ዶክተር አብይ አህመድ በወሰዱት የተነሳሽነት እርምጃ በመጪው እሁድ ዘረኝነትን እጸየፋለሁ ከተማዬንም አጸዳለሁ በሚል መሪ ቃል የጽዳት ዘመቻ ይከናወናል። በእርግጥም ለዓይን ከሚቀፋው ለአፍንጫም ከሚከረፋው ቆሻሻ በላይ ኢትዮጵያውያን ዘረኝነትን ለመጋፈጥ የተገደዱበት ጊዜ ላይ ደርሰዋል። ይህንንም ኢትዮጵያውያን በይፋ እንዲጋፈጡት ጥሪም ቀርቧል። በመጪው እሁድ ከማለዳው 1 ሰዓት ጀምሮ በመላው ሀገሪቱ የሚካሄደውን የጽዳት ዘመቻ አስመልክቶም ዛሬ የባህልና ቱሪዝም ሚኒስቴር መግለጫ ሰጥቷል። መግለጫውን የሰጡት ሚኒስትሯ ዶክተር ሂሩት ካሳው ለኢትዮጵያውያን አብሮነትና አንድነት ሁሉም ከማንነታችን የማይዛመደውን ዘረኝነት አብሮ ማጽዳት ይገባዋል ብለዋል።
የዘረኝነት አስተሳሰብ የኢትዮጵያ ውስጣዊ አስተሳሰብ አይደለም። የእኛ ማንነት ስላልሆነ ውስጣዊ የሚሆነው ማንነታችን ሲሆን ነው። ውጫዊ ነው፣ ውጫዊ አስተሳሰብ ነው። ስለዚህ ይህ ውጫዊ አስተሳሰብ ደግሞ ከውጭ ቆሻሻ ጋር፣ ከቤታችን ውጭ፣ ከኛ ከሰው ልቦና ከሰው አእምሮ ውጭ የምንጥለው፣ ተጠቅመን የምንጥለው፣ እኛ የምንጠየፈው ቆሻሻ ጋር ይገናኛል፣ ይመሳሰላል። ስለዚህ ዘረኝነት በውጭ ቆሻሻ ስለሚመሰል አካባቢያችን ያሉ ቆሻሻዎችን በማጽዳት ውስጣዊ የዘረኝነት የመጥፎ ስሜትን፣ አስተሳሰብን የማስወገድ ዓላማ ያለው።
ዶክተር ሂሩት ይህንን ስናደርግም ለአብሮነታችን የማይበጅንን የመከፋፈልና የዘረኝነት ሰንኮፍን ነቅሎ ለመጣል ከቃል በላይ ተግባር ይጠበቅብናል ባይ ናቸው።
ታላቅ ሕዝብነታችንን ዝቅ ከማድረግ መመለስ ስላለብን ያለንን ባህላዊ እሴቶች ተጠቅመን ኢትዮጵያን የበለጠ ማሳደግ የሚገባበት ደረጃ ነው እንጂ ያለነው የምንመልስበት ደረጃ ላይ ያለንበት ዘመን አይደለንም። ግን አሁን በተለይ ከቅርብ ጊዜ ወዲህ እየተደረገ ያለው ኢትዮጵያን ወደ ኋላ የሚጎትት፣ ሌሎች አገሮች ከስንት ዓመት በፊት ያለፉትን ጸያፍ ተግባር እኛ መልሰን እያመጣነው ነው። ስለዚህ ይህንን አስተሳሰብ ማስወገድ አለብን።
ዘረኝነት የኢትዮጵያን የጀመረችውን ጉዞ ወደ ኋላ እንዳይመልሳት ሁሉም በትኩረት ሊሰራ ይገባል ያሉት ሚኒስትሯ የጽዳት ዘመቻው ከዚህ ቀደም ተጀምረው እንደቀሩት እንዳይሆን ሚኒስቴሩ በትኩረት እንደሚሰራም ገልጸዋል።
በመሰረቱ ይሄ የቆሻሻ ማቃጠል ቀንም በቋሚነት በየወሩ እንዲሰራ ከ2 ዓመት ከ1 ዓመት በፊት ታቅዶ ነበር እና አንዳንዴ ያው ማሰብና መተግበር ስለሚለያይ ነው። እቅዱ አለ። በዛ እቅድ መሰረት አንዳንድ ወጣቶች አንዳንድ ከተማ ላይ የሚሰሩ አሉ። ግን እንደ ሚኒስቴር መስሪያ ቤት organized አንድ ላይ ተባብሮ ፕላን እቅድ ታቅዶ እየተሰራ አይደለም። ስለዚህ የቆሻሻን በሚመለከትና ዘረኝነትን በሚመለከት በቋሚነት ሚኒስቴር መስሪያ ቤቱ ከዚህ በኋላ በየወሩ የሚሰራበትን የቋሚ ስራ አግባብ ነው ነገ እሁድ የሚጀምረው።
በዕለተ እሁድ ኢትዮጵያውያን ሁሉ የሚዘጋጁለት መልካም ተግባር ውጫዊ የሆነውን ዘረኝነትና ቆሻሻ ዳግም ወደ እነርሱ እንዳይመለስ ለማድረግ ሁሉም የበኩሉን እንዲወጣም ጥሪ ቀርቧል።